ዶንባስ ሩሲያና ዩክሬን የሚጣሉባት ሀብታም ክልል። አሜሪካ ለሩሲያ ፍሎሪዳን ትስጥ፣ ጀርመን። ፑቲንና ዶናልድ ትራምፕ በአላስካ አንኮራጅ ሲገናኙ ምን አሳክተው ተለያዩ የሚለው ብዙዎችን ሲያጠያይቅ ቆይቷል። ሁለቱ መሪዎች ያደረጉት የ3 ሰዓታት ንግግር አንዳች ፍሬ ሳያፈራ እንዳልቀረ ግምት ሲሰጥበትም ነበረም። ትራምፕ ለፑቲን ምን ነግሯቸው እንደነበር ማወቅ የሚቻለው ዘለንስኪን በቀጣዩ ስብሰባቸው ሲያገኙት ለዩክሬን ፕሬዝዳንት ከፑቲን ጋር የደረሱበትን ጉዳይ ሲያጋሩት ይሆናል በሚል ሲጠበቅ ነበረም። አሁን ላይ ታዲያ የአላስካው ግንኙነት ፋይዳው ታውቋል። ለዩክሬን ዘለንስኪ ዶናልድ ትራምፕ በነጩ ቤተ መንግስታቸው ውስጥ አዲስ ያዘጋጁትን የዩክሬን ካርታ ሲያሳዩት ፑቲን አሜሪካ ሄደው አሳክቶ የተመለሱት ጉዳይ ምን እንደሆነ መልስ ሰጥቷል። ዘለንስኪ አሜሪካ የቀድሞውን ዩክሬን ካርታ ሸራርፋ አዲስ የሳለችው ካርታ እንዳስደነቃቸው ለትራምፕ በምስጋና ነበር የገለጸውም። በጣም የሚገርም ካርታ ነው፣ እኔማ እንዴት ብዬ ወደ ዩክሬን ልውሰደው እያልኩ ሳስብ ነበር ያለው ዘለንስኪም። ዶናልድ ትራምፕም ግዴለም ሌላ እናዘጋጅልሃለን በማለት ሲመልሱ ተደምጠዋል። ዘለንስኪ በወቅቱ ምላሹ ይህ ቢሆንም ከአውሮፓ መሪዎችና ከትራምፕ ጋር ካደረገው ስብሰባ በኋላ ነገሩን በደንብ ሲያጤነው አሜሪካ ያዘጋጀችው ካርታ ለፑቲን በጣም ያደላ እንደሆነ ይናገራል። ለሩሲያ ተላልፎ የተሰጡ አንዳንድ ቦታዎች አከራካሪ መሆናቸውን ይገልጻል። ዶናልድ ትራምፕ ከዚህ በተጨማሪ በአውሮፓውያኑ ከፍተኛ ግፊት እየተደረገባቸው የነበረው ፑቲን አንድ ጊዜ የፍላጎታቸው ከተሰጣቸው እዚያው ጋር አያቆሙም በሚል ሆኖ ይታያል። ወደ ክሪሚያ መተላለፊያ የሚያገለግላቸውን የዩክሬን መሬትና የዶንባስክ ክልሎች በርካታውን የመሬት ክፍል በቁጥጥር ስር ካደረጉ በኋላ የቀረውን ዩክሬን ለመውረር መንገድ እንደሚጠርግ ይናገራሉ። ሩሲያ የዩክሬንና ሩሲያ አዋሳኝ የሆነውን የዶንባስክን ክልል ለመቆጣጠር የፈለገችው የመሬት ክፍል ትልቅ የኢንዱስትሪ ማዕከል በመሆኑ ነው ይባላል። ከፍተኛ የዩክሬን የጦር ኃይሉ ራሱን የሚያደራጅበት እንደዚሁም ከሶቪየት ዘመን አንስቶ አካባቢው ከሌላው ዩክሬን ክፍል በተለየ ትልቅ የኢንዱስትሪ ማዕከል እንደነበር ይነገራል። በተጨማሪም ከፍተኛ የማዕድን ክምችት የሚገኝበት በመሆኑ ሩሲያ ቦታውን የምትቆጣጠር ከሆነ የማዕድን ሀብቱ ተጠቃሚ መሆን ትጀምራለችም። ዩክሬን በጠቅላላው ከአውሮፓ ብሎም ከዓለም በማዕድናትና የተፈጥሮ ሀብቶች በእጅጉ ከታደሉ ሀገራት በቀዳሚነት ከተቀመጡት ሀገራት አንዷ እንደሆነች ይገለጻል። እጅግ ለም አፈርና በከርሰ ምድሯ ውስጥ አምቃ የያዘችው ተዝቆ የማያልቅ የማዕድን ሀብት ለአውሮፓውያኑ አማላይ ሆኖ እንድትቀርብ እንዳደረጋት ይታመናል። ዩክሬን ካላት የማዕድን ሀብቶች መካከል ዩራኒየም የሚገኝበት ሲሆን በዚሁ ሰዓት ሀገሪቱ ከ30% በላይ የኃይል ፍጆቷን ከዚሁ ንጥረ ነገር እንደምታገኝ ይነገራል። ዩክሬን ከኃይል በዘለለ ዩራኒየሟን ለኒውክሌር የጦር መሳሪያ እንድታውለው ከአውሮፓውያኑ የማደፋፈሪያ ቃላትን ስታገኝ እንደቆየችና ፑቲን በመጨረሻ ጦራቸውን ያዘመቱትም ዩክሬን የኒውክሌር ጦር መሳሪያን ለመስራት በመጨረሻ ማሰላሰል ስትጀምር በመሆኑ እንደሆነ ተያይዞ ይነሳል። ጦርነቱ ሲጀምር የመጀመሪያው ተጠያቂ ሩሲያ ነበረችም። አሁን ታሪክ ተገልብጦ የጦርነቱ ቀስቃሽና አራጋቢነት ከሩሲያ እጅ ወጥቷል። ዩክሬን በአስደናቂ ሁኔታ በቀድሞ ካርታ አሰማመር የገዛ መሬቷ የነበሩ መሬቶችን ለሩሲያ አሳልፋ ለመስጠት መለሳለስ ስታሳይ ሊደረግ አይችልም የተባለው ሊሆን የተቃረበ መስሏል። ዘለንስኪ በተደጋጋሚ በጋዜጠኞች ስለ ዶንባስክ ክልል አዲስ የድንበር አወሳሰን ሁኔታ ሲጠየቅ ጥያቄውን በተደጋጋሚ በማስቀየስ ዩክሬን ውስጥ እየሞቱ ያሉት ሕፃናት፣ በጦር ሜዳው ከፍተኛ መስዋዕትነት እየከፈሉና እየሞቱ ያሉ ሰዎችን ጉዳይ በጣም አሳዛኝ ሁኔታ ላይ ደርሷል። እጅግ አንገብጋቢ የሆነው ጉዳይ የቱ እንደሆነ ትኩረቱም የቱ ላይ እንደሆነ ሲናገር ይደመጣል። የዩክሬን ጦርነቱ ላይ ለመግፋት ፍላጎቷ ተሟጦ እያለቀ እንደሆነ ፍንጭ የሰጠ ቢሆንም ዶናልድ ትራምፕ የኖቤል ሽልማትን አሻግረው እየተመለከቱ በመጨረሻ በሁለቱ ሀገራት መሃል ስምምነት ለመፍጠር ጫፍ የደረሱ ቢመስልም አንድ ሰላም የመውረዱ ጉዳይ ያልተዋጠለት አካል ብቅ ብሏል። ብዙዎችም ይህንን በመመልከት ምናልባት የጦርነቱ ፈጣሪና በሰላም ማጣቱ ተጠቃሚ ሳይሆኑ አይቀርም በማለት ፊታቸውን ያዞሩባቸው እነዚህ አካላት የአውሮፓ ሀገራት ሆነዋል። አውሮፓውያኑ በጋራ ስብሰባዎቻቸው ላይ ዶናልድ ትራምፕንና ሰላም ለመፍጠር የወሰዱትን ሚና ሲያደንቁ ቢሰሙም በኋላ ግን ጦርነቱ ያልቃል የሚል እምነትም ሆነ ፍላጎት እንደሌላቸው ሲናገሩ ተደምጠዋል። እነ ማክሮን፣ የአውሮፓ ህብረቷ ኡርስላና የኔቶ ማርክ ሩተር በጋራ የሚያቆማቸው እምነት አለም። ይህም እምነት ፑቲን ጨርሶ ሊታመኑ የማይችሉ አምባገነን ናቸው የሚል ነው። የአውሮፓና የሩሲያ መቃቃር አውሮፓውያኑ ሩሲያን የምዕራቡ ዓለም ሊበራሊዝም የኢኮኖሚ ስርዓት ለማጥፋት የተነሳች እንደሆነ ከማመናቸውም ይጀምራል። ይህ ብያኔ ለቻይናም የተሰጣት ሲሆን አውሮፓውያኑ በተደጋጋሚ ሲሉ የሚደመጡት አሁን ላይ ደካማነትን ካሳየን ለወደፊት ለፑቲንና ቻይና ልብ መስጠት ነው የሚል ነው። ይህም አስተያየታቸው ጦርነቱ የሩሲያና ዩክሬን ሳይሆን ጦርነቱ የአውሮፓ የሊበራሊዝም ስርዓትና አማራጩ አዲስ የዓለም ስርዓት መሆኑ ግልጽ ይሆናል። ስለዚህ አውሮፓውያኑ ስጋታቸው ከቅኝ ግዛት የጀመረው የዓለም ኢኮኖሚና የባህል የበላይነታቸው እንዳይገለበጥ በመፍራት ነው በማለት ብዙዎች አስተያየታቸውን ይሰጡበታል። ዶናልድ ትራምፕ በስልጣን እስካለ ድረስ ታይዋንን አንወርም በማለት የቻይናው ዢ ጂንፒንግ በአንድ ወቅት ለትራምፕ የሰጧቸውን የሁለትዮሽ ቃል አውሮፓውያኑ ያላቸውን ስጋት የሚያጠናክር ሆኖ እንመለከታለን። አሜሪካ የሞንሮ ዶክትሪን በመባል የሚታወቅ ሕግ አላትም። የሞንሮ ዶክትሪን ሌሎች ታላላቅ ተፎካካሪ ሀገራት የሚመሰርቱትን የጦር ህብረት ከሀገራቱ ድንበር አልፎ የአሜሪካ ጎረቤት ሀገራት ጋር ህብረትን መፍጠር አይችሉም የሚል ነው። አሜሪካ የዓለም ቀዳሚ ሀያል እንድትሆን ያስቻላት ከተቀረው ዓለም በአንጻራዊ ርቀት ላይ ተነጥላ እንድትቀመጥ በመሆኗ እንደሆነ የሚነገር ቢሆንም እነ ቻይናና ሩሲያ የደቡብ አሜሪካ ሀገራትን በመወዳጀት አሜሪካ ዙሪያ ላይ እንዳያንዣብቡ የምትከለክልበትና አካባቢውን የብቻ መናገሻ ያደረገችበት ፖሊሲዋ ግን ለድርድር የማይቀርብ አይነኬነቷን ያረጋገጠችበት መሳሪያ መሆኑ ግልጽ ይሆናል። ስለዚህ በዚህ እንከባበር በሚል መርህ የምትተዳደሩ አሜሪካ ኔቶ በሚለው ኃይል ክንዷን በማስረዘም ሩሲያና ቻይና ድንበር ድረስ ስትዘልቅ ትታያለችም። ይህም በፍትሐዊነት መርህ መሰረት የሌሎቹን ሀያላን ክብር ያልጠበቀ እንደሆነ ይነሳል። እንደ አውሮፓውያን አቆጣጠር በ2008 የተደረገ የኔቶ ስብሰባ ላይ ኔቶ ጆርጂያና ዩክሬንን አዲስ አባላቱ አድርጎ ለመቀበል እንቅስቃሴ ሲያደርግ የወቅቱ የጀርመኗ ቻንስለር አንጌላ ሜርኬል እርምጃው ትክክል እንዳልሆነና ፑቲን ይህንን የኔቶ መስፋፋት ልክ እንደ ጦር ማወጅ እንደሚቆጥሩት የገለጹበት ንግግር አውሮፓ የጦርነቱ ቀስቃሽ እንደሆነ ከሚያመላክቱ በርካታ ምክንያቶች መሃል ሆኖ እናገኘዋለን። የዛሬው የጀርመን ቻንስለር አሜሪካ ዩክሬንን ቆርሶ ለሩሲያ መስጠቷ ልክ አይደለም፣ ነገሩን ለመረዳት እንዲያስችላችሁ የራሳችሁን ግዛት ፍሎሪዳን ለሌላ ሀገር አሳልፋችሁ ብትሰጡ የሚሰማችሁን ስሜት አስቡት በማለት የተናገሩት የጀርመን አዲሱ መሪ ንግግራቸው ጦርነቱን ለማጋፈር ግንባር ቀደም ሆነው ለቀረቡት አውሮፓውያን አሜሪካ ያቀረበችው ሀሳብ እንደ ሽንፈት ተደርጎ መቆጠሩን ያሳያል። አውሮፓውያኑ ሩሲያና ዩክሬንን በማጋጨት እንዲጠየቁ ከሚያደርጋቸው ምክንያቶች መሃል የቱርክ ኢስታንቡሉ ድርድር ይነሳል። ከ2 ዓመታት በፊት ዩክሬንን ወረረች የሚል ዜና ሲሰማ ሁለቱን ሀገራት አንተም ተው አንቺም ተይ ለማለት አስታራቂ ሆነው የቀረቡት የቱርኩ ረሲፕ ጣይብ ኤርዶጋን ነበሩ። ፑቲንና ዘለንስኪን በኢስታንቡል ጠርተው አንድ ለአንድ እንዲወያዩ ቱርኮች ሩሲያና ዩክሬንን ለማጨባበጥ ጫፍ ላይ ደርሶ የነበሩበት አጋጣሚ ነበረም። ፑቲን ዩክሬን ከአውሮፓውያኑ ጋር አብራ ከመቆም ራሷን ችላ መቆም አለባት በማለት ያስቀመጡትን ቅድመ ሁኔታ ዘለንስኪ እሺ ብለው ወዲያውኑ ተቀብለውት እንደነበር ይነገራል። ሆኖም ፑቲን በመጡበት ለመመለስ ጦርነቱን ወዲያውኑ ለማስቆም ሲቃረቡ አውሮፓና አሜሪካ እንዴት ተደርጎ የሚል ምላሽ ሰጥተው ነበርም። የምን ስምምነት ነው? እኛ አለንላችሁ፣ ጦርነቱን ግፉበት የሚል የማደፋፈሪያ ቃላት ሰጥቷቸው እንደነበር በወቅቱ ጉዳዩን በቅርበት ሲከታተሉ የነበሩ ተንታኞች ያስታውሳሉ። የወቅቱ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰንም ዛሬም ድረስ ለዩክሬን ጦርነት ዋነኛው ተጠያቂ ተደርጎ ይቆጠራል። ጦርነቱን የማጋፈር ሚና የተሰጣቸው ጆ ባይደን ታዲያ የአባት ሀገር እንግሊዝን የምዕራቡ ዓለም የወራሪነት ስርዓት የተቀበለችው አሜሪካ ዩክሬን ትልቅ የትርፍ ቦታ እንደሆነች አምነውና በጦርነቱም የምዕራባውያኑ ጥምረት አሸናፊ ሆኖ እንደሚመጣ እርግጠኛ ነበሩም። ጆ ባይደን በወቅቱ ከተናገሩት ላይ የተወሰደ ንግግር እንዲህ ይላል። ለዩክሬን የምንሰጣት መሳሪያ ጦርነቱን እንዳትሸነፍ የሚያስችላትን ያክልና ማሸነፍ የምትችል መስላ እንዳትታይ የሚያስችላትን ያክል የጦር መሳሪያ እንሰጣታለን ነበር ጆ ባይደን ያሉትም። ንግግሩ በቀላሉ ሲቀመጥ ዩክሬን በቂ ደም መድማት የምትችልበትን እንጂ የማታሸንፍበትን የጦር መሳሪያ እናቀብላታለን የሚል ይሆናል። የኔ ጆ ባይደን ንግግር አሜሪካ ዩክሬን የሚያስፈልጋትን እጅግ ከባድ መሳሪያ ብታገኝ ጉዳዩ ተባብሶ ወደ ኒውክሌር ጦርነት እንዲያድግ ያደርገዋል የሚል ስጋት ስለነበራቸው ነበረም። ስለዚህ ከሁለተኛው የዓለም ጦርነት በኋላ የኒውክሌር ዘመን ላይ ሆነን ዓለም በቅጽበት እንድትጠፋ የሚያስችል በሩሲያም ሆነ በአሜሪካ እጅ ውስጥ ያለ ኒውክሌር የተባለ መሳሪያ እንዳለ እየታወቀ ጦርነቱን የጀመሩት የ war of attrition በመባል የሚታወቀውን ጠላት ጦሩ ተሟጦ እስከሚያልቅ የማጋፈጥ የጦርነት ዘዴን ለመተግበር በማሰብ እንደነበር ይገለጻል። ይህ የጦርነት ስልት አንደኛው የዓለም ጦርነት ላይ አውሮፓውያኑ በጦር ሜዳ ላይ የሚጠቀሙት ስልት እንደነበር ይገለጻል። ጦርነቱ ጠላት ቀይ ደሙ አልቆ ነጭ ደም እስኪደማው የሚያደርግ እልህ አስጨራሽ ትግል ነው ይሉታል። ታዲያ ዛሬ ላይ ለፑቲን የሚፈልጉትን ከመስጠት ይልቅ ጦርነቱን መቀጠል አለብን ማለት የሚሉት አውሮፓውያን ፑቲን ለጊዜው የማይበገሩ መስለው ቢታዩም ከተወሰነ ጊዜ በኋላ ኃይላቸው ተሟጦ ማለቁ አይቀርም በማለት ነው ፑቲን አሁን ካሉበት አካባቢ ወደፊት መግፋት ያልቻሉት ኃይላቸው መሟጠጡን የሚያመላክት ነው ለሚሉት አውሮፓውያን ግምታቸውን የሚያፋልሱ ተንታኞች ፑቲን ራሳቸው አውሮፓውያኑ የጀመሩትን የ war of attrition ዘዴም መሬትን በፍጥነት ከመውረር ይልቅ የጠላት ወገን ጦር ተዋጊዎች ወድቀው እስኪያልቁና የጠላት ኃይል ተሟጦ እስኪያልቅ የሚደረግ የጦር ስልት ስለሆነ ነው ይላሉ። አውሮፓውያኑ ከሚጠቀሙባቸው ፕሮፓጋንዳዎች መሃል ፑቲንን እንደ ጋዳፊና መሰል የሞት ፍርድ የተበየነባቸው ባለስልጣኖች ጋር የሚያነጻጽሩባቸው አስተያየቶች ይገኙበታል። ፑቲን ሙሰኛ ናቸው፣ በአሁኑ ሰዓት እስከ 200 ቢሊዮን ዶላር የሚደርስ ገንዘብ በግላቸው ይዘው ይገኛል ይላሉ። አንዳንድ ምዕራባዊ ምሁራን አውሮፓና አሜሪካንን የተቀረውን ዓለም መረዳት የሚሳናቸው ራሳቸውን በሌሎች ጫማ ውስጥ አድርገው ለመረዳት ስለማይሞክሩ ነው ይላሉ። ፑቲን ከስልጣን ዘመናቸው ጅማሮ አንስቶ በተደጋጋሚ የሚጣልባቸውን ማዕቀብ ተቋቁመው እንዴት ሊቀጥሉ ይችላሉ የሚለው የብዙዎች ጥያቄ መልሱ ፑቲን እጅግ ሰፊ የሆነ የብስ ባለቤትና በርካታ ጦራቸውን ሊያግዝ የሚችል ሰው ስላላቸው እንደሆነ ይገለጻል። አውሮፓውያኑ ያላቸው የኢኮኖሚ የበላይነት ይህንን የሩሲያ ልዩ ባህሪ ከመረዳት የሚያግዳቸው እንደሆነ ይነገራል። ከዚህ መሃል ግን ማዕቀብም እየጣልን በሚሉበት ተመሳሳይ ሰዓት የእንግሊዝ የከባድ ማሽን አምራቾች በዩክሬንና ሩሲያ ጦርነት ምክንያት ከፍተኛ አትራፊ እንደሆኑ ይገለጻል። ሩሲያም በተዘዋዋሪ የምዕራባውያኑ የጦር መሳሪያ አቅራቢዎች መዳረሻ መሆኗ እንደቀጠለ ይገለጻል። እንደ መዝጊያ የሩሲያ የውጭ ጉዳይ ሚኒስትር ለሀገራቸው የቴሌቪዥን ጣቢያ የሰጡትን ቃለ መጠይቅ እናቅርብም። ሰርጄይ ላቭሮቭ ዩክሬን ውስጥ የሚገኙት አናሳ የሩሲያኛ ቋንቋ ተናጋሪ ሩሲያኖቿን መጨቆናቸውና ቋንቋቸውን በነጻነት እንዳይናገሩ መከልከላቸው ነው ሲሉ በሁለቱ መንግስታት የተፈጠረው ጠላትነት ምክንያት ምን ጋር ነው የሚለውን ይጠቁሙናል። ዘለንስኪ ህገወጥነታችን ክልላችንን ለሌላ መንግስት አሳልፈን እንዳንሰጥ ይከለክላል ቢልም ህገ መንግስታቸውን ጥሶ የሚለውን ጥሰው አናሳ ሩሲያውያንን የሚጨቁን ስርዓት አስፍነዋል ይላሉ የውጭ ጉዳይ ሚኒስትሩም። አውሮፓውያኑ የተቀረው ዓለም ላይ የሚያደርገው ነገር አልጥም ሲላቸው ሁሌ በሰብአዊ መብት ጥሰት ይወነጅላሉ። ሰብአዊ መብት ሰብአዊ መብት ሲሉ ትሰማቸዋለም። ነገር ግን በዚህ ጦርነት ላይ አንድም ጊዜ ይህንን ቃል ያልተጠቀሙት እውነቱን ስለሚያውቁት ነው ይላሉ። ሩሲያ ለሰላም ያላትን ፍላጎት ሲጠየቁም አውሮፓና አሜሪካ መሪዎች ለዜናና ለቴሌቪዥን ፍጆታ ሳይሆን ከልባቸው ተዘጋጅተው ከመጡ፣ የመደራደሪያ ነጥባቸውን አስበውና ተጨንቀው ተዘጋጅተውበት ከመጡ እኛ ለድርድር ክፍት ነን በማለት ይደመድማሉ። ሰርጄይ ላቭሮቭም። እኛ እዚህ ጋር አበቃን። ቸር ሰንብቱም።